ዛሬ የምናየው እንዴት ነው የ memory ያችንን size ከፍ ማድረግ የምንችል፣ ማለትም መጠኑን መጨመር ሳይሆን ያሉንን ፋይሎች size ኣቸውን ብንቀንሰው አሁን ከያዝነው ፋይሎች እጥፍ መያዝ የምንችልበት የሚያስችለን ሁለት app ኦች አሉ። እሺ፣ ወደ ዛሬው app ስንሄድ የመጀመሪያው Video Compress ይላል። እዚህ ጋር እንደምታያቸው ሁለቱ Video Compress እና Space App ወይም ደግሞ Never Uninstall Apps የሚል አለ። ይህ እንግዲህ ምንድነው? አንደኛው ቪዲዮዎችን ነው size ኣቸውን compress የሚያደርግ። ቪዲዮዎችን size ኣቸውን ስንቀንሳቸው በጣም ብዙ ቦታዎችን መቀነስ እንችላለን ማለት ነው። እንዴት ነው አጠቃቅሙ? አንዳንድ ነገሮችን አሳያችኋለሁ። አብራችሁን ቆዩ። እሺ፣ ወደ ዛሬው app ስንመጣ Video Compress እከፍተዋለሁ። ስከፍተው እንግዲህ እንደዚህ በ size ያሳየኛል። በጣም ብዙ app ኦች፣ ብዙ ቪዲዮዎች አሉ። ለምሳሌ 1 GB የያዘ አለ፣ 1 GB የያዘ folder አለ። እንግዲህ እዚህ ጋር በጣም ብዙ 109፣ 110 ሜጋባይት፣ 11 ሜጋባይት፣ እነዚህ ብዙ ቪዲዮዎች አሉ። እነዚህን ሁሉ size ኣቸውን ብንቀንሰው በጣም ብዙ ቦታ ማስለቀቅ እንችላለን ማለት ነው። ስለዚህ እንዴት ነው የምናደርገው? ቪዲዮ እንመርጣለን። ለምሳሌ ያው time ከጊዜ አንጻር እኔ ቀነስ ያለውን ቪዲዮ ላሳያችሁ። እዚህ ጋር ለምሳሌ እዚች ጋር ያለውን ይህንኛውን ቪዲዮ መጀመሪያ ላሳያችሁ። Okay፣ play ልበለውና እሺ compress video ልበለው። ከዛ ልክ እዚህ በጣም ብዙ አይነት እንትኖች አሉ። 95% ልቀንሰው ወይ የሚል አለ። 90%፣ 80% እያለ በጣም ብዙ አለ እስከ 55%። ከዛ እዚህ ወደ ጎን ደግሞ አሁንም low quality የሚል አለ። Low quality ላይ አሁንም እንደገና ልክ እንደዛ እያለ ይወርዳል። እንደዛ እያለ ይወርዳል። እዚህ ላይ እኛ ራሳችን custom የሚለው ጋር ራሳችን መጨመር መቀነስ የምንችለው ነው ማለት ነው። ለምሳሌ bitrate ይላል። ለምሳሌ 50% ላድርገው። እንደገና video resolution የሚለውን 50% ማድረግ እችላለሁ። አሁን እዚህ ጋር በጣም ብዙ ቦታ ነው የሚቀንስልን፣ በጣም ብዙ ቦታ። እዛ ጋር እንግዲህ የሁለቱ ልዩነት አሳያችኋል። 47% video resolution አረኩት። ከዛ ልክ እንደዚህ እናንተ size ኡን ከመጠናችሁ በኋላ compress video ትሉታላችሁ። ከዛ original size ኡ ስንት ነበር? 1.2 ሜጋባይት ነበረ። አሁን ይህን በጣም በእጥፍ መቀነስ እንችላለን ማለት ነው። እዚህ ጋር ልክ እንደዚህ እስከሚሆን 100% እስከሚሆን እንጠብቀዋለን። አሁን ይህ በጣም ትንሽ ነው የዚህኛው ቪዲዮ size። ነገር ግን ሌሎች አሁን 100 ሜጋባይት ምናምን በጣም ብዙ ቦታ የሚይዙ ቪዲዮዎች ይኖሩናል እኛ ጋር፣ quality ያቸው ሳይቀንስ compress ማድረግ እንችላለን። በጣም በአሪፉ ማለት ነው። Compress ካደረግናቸው በኋላ ያን original የረጅም size የያዘውን ቪዲዮ ማጥፋት እንችላለን ማለት ነው። ለምሳሌ ያው 1.2 ሜጋባይት ነበረ፣ ይሄ የጨረሰ ማለት ነው። ስለዚህ ራሱ እየከፈተ size ኡ ላይ ወይም ደግሞ quality ው ላይ ምንም የቀነሰው ነገር የለም። ይኸው እንደምታዩት አሪፍ ነው። አሪፍ quality ነው ያለው ከቅድሙ እንትን ጋር ሲነጻጸር ማለት ነው። ስለዚህ እንደዚህ አድርገን የቪዲዮአችን size መቀነስ እንችላለን ማለት ነው። ስለዚህ ሌሎችን ቪዲዮዎች እንግዲህ በጣም ብዙዎችን መቀነስ እንችላለን። እዚህ ጋር እንደምታዩት በጣም ብዙ፣ ለምሳሌ በጣም ላትቀንሱት ትችላላችሁ። እዚህ ጋር ግን ብዙዎችን ለምሳሌ በ70% ራሱ ብትቀንሱት በጣም ብዙ ለውጥ፣ ብዙ የቦታ ለውጥ ያመጣል። እንደዚህ አድርገን አንደኛው method እንደዚህ አድርገን መቀነስ እንችላለን ማለት ነው። ወይም ደግሞ የ memory ያችን የመያዝ አቅሙን መጨመር እንችላለን ማለት ነው። የመጀመሪያው። ሁለተኛው እንግዲህ Space App ይላል እዚህ ጋር፣ Never Uninstall App ነው የሚለው። Play Store ውስጥ ማግኘት እንችላለን። የ Play Store link ኡን ከታች ከ description ኡ አስቀምጥላችኋለሁ። ከዛ ጋር አውጥታችሁ መውሰድ ትችላላችሁ። ልክ ይህንን app ደግሞ ስከፍተው አሁንም እዚህ ጋር ልክ እንደዚህ ይከፍትልኛል። ከዛ scan እንለዋለን። Scan ካልነው በኋላ accessibility እዚህ ጋር ያስመርጠናል። Accessibility ጋር off ይላል። እዚህ ጋር ልክ አንዴ click እናደርገዋለን። ይሄ Space App ወይም Never Uninstall Apps ነው የሚለው።
አንዴ እንመርጠዋለን። ከዛ እዚች ጋር on እናደርገዋለን። ከዛ okay እንለዋለን። አሁን እዚህ ጋር እንግዲህ ልክ ይሄን on ካደረግነው በኋላ ልክ compress ስናደርግ እኛ መቆጣጠር አንችልም። እሱ ነው compress እያደረገ ሁሉን ነገር የሚሰራው ማለት ነው። እሺ scan እለዋለሁ። አሁን ይሄ scan እያደረገ ነው ማለት ነው። እንግዲህ የ app ኦችን ከነ size ኣቸው ያሳየኛል ማለት ነው። ስለዚህ አሁን እንግዲህ እዚህ ላይ በጣም ብዙ app ኦችን ያሳየኛል። ብዙዎቹን ለምሳሌ የ size ኦችን size ኣቸው ከነ size ኣቸው ለምሳሌ Drive ይላል 70 ሜጋባይት ይዟል። አሁን ይሄ ለጊዜው የማንጠቀምበት ከሆነ ግን ማጥፋት የማንፈልገው ከሆነ compress አድርገነው መቆየት ይችላል። አይጠፋም app ኡ። ለምሳሌ ከ Play Store ያወረድናቸው ፋይላቸውን original ፋይላቸው ማግኘት አንችልም። ግን compress አድርገነው ብንቆይ በጣም ብዙ space save ማድረግ እንችላለን ማለት ነው። በተለይም ብዙ ጊዜ ከ Play Store በምናወርድበት ሰዓት ምንድነው ብዙ ቦታ ያስፈልገናል እና ለዛኛው በተለይ በጣም ጥሩ መፍትሄ ነው። WhatsApp፣ ሌሎች ሁሉን ነገር save አድርገን ማቆየት እንችላለን ማለት ነው። ስለዚህ የመጀመሪያው ለምሳሌ እዚህ ጋር select እናደርጋለን። ለምሳሌ draw on screen የሚለውን እችን አንዴ select ላድርጋት። እኔ ትንሿን size ነው እንግዲህ እናንተ ሌሎች እንትን ማለት ትችላላችሁ። Size ኡ በጣም በብዙ ይቀንሳል። ያው ጊዜ ስለሚወስድ ነው ረጅሙን እንትን ብለው 10 ደቂቃ ሊፈጅ ይችላል። ስለዚህ ጊዜ ሊፈጅ ይችላል ብዬ ስላሰብኩ ነው። ስለዚህ compress selected apps እንለዋለን ከዚህ ከታች ያለውን ይሄንኛው ማለት ነው። ከዛ ልክ ራሱ ነው እኛ ምንም አንነካውም። እኔ እየነካሁት አይደለም። Install አድርጎ ያን compress አድርጎ እስከሚጨርስ ድረስ ስልካችን ብንነካከው ያው እንደዚሁ ልክ እስከሚጨርስ ማለት ነው። Compress የምናደርገው app እስከሚጨርስ ድረስ። ስለዚህ ልክ እንደዚህ ጨረሰልን ማለት ነው። ሲጨርስልን በቃ አሁን ጨረስን። ስለዚህ app ኡን በጣም በብዙ ቀነስነው ማለት ነው። ስለዚህ ልክ እንደዚህ እያደረግን storage ኣችንን መቀነስ እንችላለን። ልክ ሲጨርስ ነው እንደዚህ አይነት ምልክት ያሳየን። ከዛ በፊት ብትነካኩት ምንም function ምንም ሊሰራላችሁ አይችልም። ምክንያቱም የሚቆጣጠረው ያ ይሄ Space App ወይም Never Uninstall Apps የሚለው application ነው ማለት ነው። እንደዚህ አድርገን ብዙ storage save ማድረግ እንችላለን ማለት ነው። ስለተከታተላችሁኝ ከልብ ነው የማመሰግነው። ቀጣይ ቪዲዮ እንገናኛለን። ቻናሌን subscribe ያላደረጋችሁ subscribe እንድታደርጉ ጠይቃለሁ። Bye bye።